ፋኖ አስቸኳይ መግለጫን አውጥቷል። ሙሉን ታደምጡታላችሁ። ሰላም በያላችሁበት የዓለም ዳርቻ፣ ይህ ኢትዮ 88 ሚዲያ ነው። የዕለተ አርብ ልዩ ልዩ መረጃዎችን ሰንደን ከዚህ ወደ እናንተ እናደርሳለን። ቤተሰባዊነታችንን እያበዛን አብረን ቆይ እያልን ዋና ዋና ነጥቦችን አስቀደምን። ሰሜን ሸዋ ዞን በደራ፣ ኤጀሬ፣ ወረጃርሶና ሂደቡ አቦቴ ወረዳዎች ባለው ወቅታዊ የጸጥታ ችግር አርሶ አደሮች ሰብላቸውን መሰብሰብ እንዳልቻሉ አቤቱታ አቅርበዋል። ዝርዝር ይዘናል፣ ታደምጡታላችሁ። የትግራይ ክልል 9 ፖለቲካ ፓርቲዎችና ሲቪል ማህበራት ተቃውሞ ያስነሱ ሲሆን ጊዜያዊ አስተዳደሩ ግን የክልሉን አማካሪ ምክር ቤት አቋቁሟል። በስፋት ይዘነዋል። ፕሬዝዳንት ሳህለወርቅ ዘውዴ እርስ በርስ የመዋጋት፣ የመገዳደልና የማውደም አዙሪት አቁሙ የሚል መልእክት አስተላልፈዋል። ዝርዝሩን ታደምጡታላችሁ። ትውልደ ኢትዮጵያዊቷ ሰዓሊ አነጋጋሪ ስዕል በመሳሏ ክብረ ወሰኑን ሰብራለች። ምን አይነት ስዕል ነው? ዝርዝሩን ወደ እናንተ እናደርሳለን፣ ሰንደነዋል። የአማራ ትምህርት ቢሮ እስካሁን የመማር ማስተማር ስራ ለማስጀመር አልቻልኩም የሚል ሮሮ እያሰማ ነው። በዝርዝር እንመለከተዋለን። ሳፋሪኮም ኢትዮጵያ የተጠቃሚው ሕዝብ ሽፋን ከፍተኛ መሆኑን ገልጿል። በዝርዝር ሰንደነዋል። አገዛዙ አምባገነንነቱን በደቡባዊ ክልሎችም እያሳየ ነው። የነዋሪዎችን አቤቱታ በዝርዝር እንመለከተዋለን። ትጥቅ ከጠላቴ ስንቅ ከወገኔ ብሎ የተነሳው ፋኖ ሕዝቡ ለጠላቱ ግብር አይከፍልም በማለት በመከልከሉ አገዛዙ በመኪና እየዞረ በግድ ግብር ለማስከፈል ህዝቡን እያዋከበ ይገኛል ተብሏል። እነዚህንና መሰል ዝርዝሮችን ሰንደን ወደ እናንተ ቀርበናል። አብራችሁን ቆዩም። በሰሜን ሸዋ ዞን በደራ፣ ኤጀሬ፣ ወረጃርሶና ሂደቡ አቦቴ ወረዳዎች በጸጥታ ችግር ምክንያት አብዛኞቹ አርሶ አደሮች የደረሰውን ሰብል ለመሰብሰብ እንዳልቻሉም ተናግረዋል። በወረዳዎቹ በመንግስት ኃይሎችና ራሳቸውን የኦሮሞ ነጻነት ብሎ በሚጠራው ታጣቂ ቡድን መካከል በሚያደርጉት ግጭቶች ሳቢያ ሰብል በመዝራትና በመሰብሰብ ስራቸው ላይ እንቅፋት መፍጠሩን ገልጸዋል። በርካታ አርሶ አደሮች የሁለቱን ወገኖች ግጭት በመሸሽ ከቤት ንብረታቸው እየተፈናቀሉ መሆኑን አስረድተዋል። በዞኑ በሁለቱ ኃይሎች መካከል መሰል ግጭቶች መካሄድ ከጀመሩ 2 ዓመታትን ተቆጥረዋል ተብሏል። ወደ ሌላ መረጃ ስናልፍ በትግራይ ክልል የሚንቀሳቀሱ 9 ተቃዋሚዎች የፖለቲካ ፓርቲዎችና ሲቪል ማህበራት የክልሉ ጊዜያዊ አስተዳደር የክልሉ አማካሪ ምክር ቤትን ለማቋቋም ያዘጋጀውን ረቂቅ ሰነድ ውድቅ አድርገውታል። አማካሪ ምክር ቤቱን ለማቋቋም ያዘጋጀውን ረቂቅ ሰነድ ውድቅ አድርገውታል። ፖለቲካ ፓርቲዎቹና ማህበራቱ በጋራ ባወጡት መግለጫ ምክር ቤቱ የፕሪቶሪያውን የግጭት ማቆም ስምምነት በማይጥስ መልኩ ጊዜያዊ አስተዳደሩን የመቆጣጠር ስልጣን ያለው እንደሆነም አሳስበዋል። በምክር ቤቱ ፖለቲካ ፓርቲዎች፣ ሴቶች፣ አካል ጉዳተኞች፣ ተፈናቃዮች፣ የክልሉ ምሁራንና የጦር ጉዳተኞች እንዲሁም ኩናማና ኢሮብ ብሔረሰቦች እንዲወከሉበትም ድርጅቱ ጠይቋል። ድርጅቶቹ የቀድሞው የክልሉ ምክር ቤት አባላትና የጊዜያዊ አስተዳደር ካቢኔ ግን በምክር ቤቱ የተለየ ውክልና ሊኖራቸው አይገባም ብለዋል። እንዲቋቋም የታሰበው ምክር ቤት ተጠሪነቱም ለጊዜያዊ አስተዳደሩ ርዕሰ መስተዳደር መሆኑንም ድርጅቶቹ እንደማይቀበሉትም ገልጸዋል። ሆኖም ግን የትግራይ ጊዜያዊ አስተዳደር ትናንትና የክልሉን አማካሪ ምክር ቤት አቋቁሟል። የአማካሪ ምክር ቤቱ ሚና በክልሉ በሕዝብ የተመረጠ ዲሞክራሲያዊ መንግስት እንዲቋቋም የህብረተሰቡን ችግር፣ ፍላጎትና ጥያቄዎች ለጊዜያዊ አስተዳደሩ ማቅረብ እንደሆነም ተገልጿል። 9 ተቃዋሚዎች ፓርቲዎች፣ ሲቪል ማህበራት አማካሪ ምክር ቤቱ ጊዜያዊ አስተዳደሩን የመቆጣጠር ስልጣን ኑሮት እንዲቋቋም ከትናንትና ወዲያ ባወጡት የጋራ መግለጫ ጠይቀዋል ተብሏል። ወደ ሌላኛው መረጃችን ስናልፍ ፕሬዝዳንት ሳህለወርቅ ዘውዴ እርስ በርስ የመዋጋት፣ የመገዳደልና የማውደም አዙሪት ካልተበጠሰ ዘላቂ የሰላም ግንባታ ሊሳካ እንደማይችል ተናግረዋል። ፕሬዝዳንቷ ይህን የተናገሩት የተመድ የሰላም ግንባታ ኮሚቴ ልዑል ቡድን አባላትን በቤተ መንግስት ትናንትና ተቀብለው ባነጋገሩበት ወቅት ነው ተብሏል። በውይይቱ ወቅት የሰላም ግንባታ አካታችና የማህበረሰቡን ፍላጎት ያገናዘበ ሊሆን እንደሚገባው ፕሬዝዳንቷ ጠቁመዋል። የተመድ የሰላም ግንባታ ልዑል አዲስ አበባ የገባው በተመድና አፍሪካ ህብረት የጋራ ስብሰባ ላይ ለመሳተፍ ነው ተብሏል።
ሌላኛው መረጃችን የትውልደ ኢትዮጵያዊቷ ሰዓሊ ጂዲ ምህረቱ አንድ ስዕል በአፍሪካውያን ሰዓሊዎች ታሪክ ክብረ ወሰን ሰብረዋል ተብሏል። 10.7 ሚሊዮን ዶላር የጨረታ ዋጋም ተሽጧል ተብሏል። Judy Works Will the Dawn and Morning የተሰኘው ስዕል የሳለችው ከ18 ዓመታት በፊት በውቅያኖስ ማዕበል ለተመታችው የአሜሪካዋ ኒው ኦርሊንስ ከተማ ለተዘጋጀው ኤግዚቢሽን ነው ተብሏል። ጁዲ ባለፈው ወር በ9.3 ሚሊዮን ዶላር የተሸጠው ሌላ ስዕሏም በአፍሪካውያን ሰዓሊዎች የስዕል ሽያጭ ታሪክ ክብረ ወሰን የሰበረ ነው ተብሏል። በሌላ መረጃ የአማራ ክልል ትምህርት ቢሮ በምስራቅ፣ ምዕራብና ሰሜን ጎጃም ዞኖች ትምህርት ቤቶች በጸጥታ ችግር ሳቢያ እስካሁን የመማር ማስተማር ስራ እንዳልጀመሩም አስታውቋል። በሌሎች የክልል አካባቢዎች በአሁኑ ወቅት በትምህርት ገበታ ላይ የሚገኙት 60% አንደኛ ደረጃና 55% የሁለተኛ ደረጃ ትምህርት ቤት ተማሪዎች ብቻ እንደሆኑ ቢሮው ገልጿል። በግጭቱ ሳቢያ የባከነውን የትምህርት ጊዜ ለማካካስ ትምህርት ቢሮ የዓመቱን የትምህርት ስርዓት ለማሻሻል ጥናት እያደረግኩ ነው ብሏል። በሶስቱ የጎጃም ዞኖች በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ባለፉት ወራት ተደጋጋሚ ግጭቶች ተከስተዋል ብለዋል። በሌላ መረጃ ሳፋሪኮም ኢትዮጵያ የተጠቃሚዎች ሕዝብ ሽፋን 30% ማድረሱን ገልጿል። በመጪው 5 ዓመታትም እስከ 2 ቢሊዮን ብር ኢንቨስት ለማድረግም ታቅዷል ብሏል። ሳፋሪኮም ኢትዮጵያ በአውሮፓውያኑ 2023 የመጀመሪያ አጋማሽ የሰባት ኔትወርክና አገልግሎት ወደ 26 ትላልቅና መካከለኛ ከተሞች እንዲሁም 254 ትናንሽ ከተሞች እየተስፋፋ መሆኑን ገልጿል። እስካሁን ድረስ 2057 የኔትወርክ ሳተላይት የተዘረጉ ሲሆን በወርሃዊ በተመጠነ 150 አዳዲስ የኔትወርክ ታወሮችን እንዳሉትም ጠቅሷል። እንዲሁም ደንበኞቹን በቅርብ ለማግኘትና ማከፋፈያ ቻናሉን ወደ 53 ኪሎ ሜትር የአየር ሰዓት መሸጫ ፋብሪካዎች፣ 5.5 K ሲም መሸጫ ኤጀንቶችን በ biometric ኤኬስ መሳሪያ የታጠቁና እንዲሁም ከ18 ባንኮች ጋር በመተባበር የአየር ሰዓትን በዲጂታል መንገድ ለማቅረብ መቻሉን አመላክቷል። በግንቦት 2023 እንደ አውሮፓውያን አቆጣጠር የሞባይል financial አገልግሎት ፈቃድ መቀበሉን የገለጸ ሲሆን በነሐሴ 2023 እንደ አውሮፓውያን አቆጣጠር ከጀመረ በኋላ 1.2 ሚሊዮን ደንበኞችን ተጠቃሚ ማድረግ መቻሉን ሪፖርቱ አመላክቷል። በመጀመሪያዎቹ 5 ዓመታት እስከ 2 ቢሊዮን ዶላር ኢንቨስት ለማድረግ በማቀድና ከ10 ሺህ እስከ 12 ሺህ የኔትወርክ ታወሮችን በማቀድ በመጪዎቹ አስርተ ዓመታት ውስጥ እውን ለማድረግ ማቀዱንም አስታውቋል። የአገዛዙ አምባገነንነት ጥርሱን እያገጠጠ ሄዷል። መብታችንን በመጠየቃችን ለእስርና ለእንግልት እየተዳረግን ነው ሲሉ የኮሬ ዞን ነዋሪዎች ቅሬታቸውን ገልጸዋል። በደቡብ ኢትዮጵያ ክልል ኮሬ ዞን አልፋጮ ቀበሌ ነዋሪዎች መብታችንን በመጠየቃችን ለእስርና ለእንግልት ተዳርገናል ሲሉ ቅሬታቸውን አቅርበዋል። የአልፋጮ ቀበሌ ነዋሪዎች የሆኑት ስማቸው እንዲጠቀስ ያልፈለጉ ግለሰቦች እንደገለጹት በአዲሱ አደረጃጀት መሰረት የተቋቋመው ወረዳ በዞኑ ያሉ ቀበሌዎችን ያላማከለና የልማት ተጠቃሚ የማያደርግ ነው ብለዋል። የተቋቋመው ወረዳ ለኮሬ ዞን 250 ኪሎ ሜትር ርቀት ያለው ሲሆን ከቀበሌዎቹ ወደ ዞኑ መንገድ ያልተሰራ በመሆኑ የአካባቢው ነዋሪዎች በእጁ እየቆፈረ ያበጃቸውን መንገዶች ብቻ ያለው ሲሆን በሞተር ሳይክል ወደ ከተማ ለመጓዝ ለአንድ ሰው ደርሶ መልስ 4000 ብር ያስፈልጋልም ሲሉ ገልጸዋል። ሄዶ ጉዳዩን ለማስጨረስ የፈለገው ገበሬው ምናልባትም መሬቱን ሽጦ ሊሆን ይችላል የሚሄደውም፣ ካልሆነ ግን ከ2 ቀን በላይ በእግሩ መሄድ ይጠበቅበታል ብለዋል። ስለሆነም ጥያቄያችን ለዞኑ ያቀረብን ሲሆን የዞኑ አስተዳዳሪ ከመከላከያ ሰራዊት የተቀነሱ ወይም ሸሽተው የመጡ አካላትን በከባድ መሳሪያ አስታጥቆ ሰውን እያሰሩና እያንገላቱ ነው ተብሏል። በእስር ሂደቱም ይሄ ዜና እስከተጠናቀረበት ጊዜ ድረስ 16 ያክል ሰዎች ከተለያዩ ቀበሌዎች መታሰራቸውን ነዋሪዎቹ የገለጹ ሲሆን ለማሰርም ይዘውት የመጡ ዝርዝርም እርሳቸውን ጨምሮ ከ40 በላይ ሰዎች ዝርዝር መያዛቸውን ጠቁመዋል። በቀጥታም የስም ዝርዝራቸውም ከተጻፈ በኋላ ወደ እስር ቤት እንደሚወሰዱም ተናግረዋል። ከታሰሩትም መካከል መምህራን የሚገኙበት ሲሆን የምታነሳሱት እናንተ ናችሁ እንጂ ጥያቄውም በራሱ ጥያቄ አይደለም እያሉ መሆኑን አመላክተዋል። በተመሳሳይ ሌላ ነዋሪ ከመከላከያ ሰራዊት ሸሽተው ለተደራጁ አካላት ብር አዋጡ በማለት ከአንድ ቀበሌ 200 ሺህ ብር መሰብሰብ አለበት በማለት ነዋሪዎቹን እያስጨነቁ መሆኑን ነዋሪዎቹ አስረድተዋል። ያደራጃቸው አካል ማን ነው ለሚለው ጥያቄ የዞኑ አስተዳዳሪ ነው ተብሏል። ወይ ዘመዶቹ ናቸው አለያም የሀገሩ ልጆች ናቸው። ወደ 40 የሚጠጉ ሲሆኑ በፖሊስና በሚኒሻዎች እጅ የሚገኝ መሳሪያ ነው የታጠቁትም ሲሉ ምላሽ ሰጥተዋል። እንዲሁም የወረዳ ርቀት የማህበረሰቡን ልማት ተጠቃሚ የማያደርግ ነው ብለን ቅሬታችንን ለዞኑ፣ ለክልሉ እንዲሁም ለአርባ ምንጭ ክልል ምክር ቤት ያቀረብን ቢሆንም ምላሽ ማግኘት ግን አልቻልንም ብለዋል። ሕጋዊነት አግባብ በሌለው አካል ሰዎች እየታሰሩና እየተንገላተኑ ሲሉም ገልጸዋል። በሌላ መረጃ ትጥቅ ከጠላቴ ስንቅ ከወገኔ ብሎ የተነሳው የፋኖ ኃይል ለጠላታችን ግብር አንከፍልም በማለት ህዝቡንም ማስጠንቀቂያ ሰጥቷል። ግብር ለጠላታችን አንከፍልም በማለት ህዝቡም ወደ ፋኖ ተቀላቅሎ እየተዋጋ ይገኛልም ተብሏል። ፋኖም በማስጠንቀቂያው ማንኛውም አማራ ለስርዓቱ ግብር እንዳይከፍል ማለቱ ታውቋል። ይህን ተከትሎም ቆላ ደባ ሮቢት ከተማ ላይ ግብር ለመሰብሰብ ሲንቀሳቀሱ በነበሩ አካላት ላይ እርምጃ ተወስዷል ተብሏል። በተያያዘ መረጃ በአጅሬ ጃኑራ ዳባት አካባቢ አርበኛ መሳፍንትን ለመያዝ በተደረገው ትንቅንቅ በእሳት የተከበበው መሳፍንት ግን የአገዛዙን ታጣቂዎች ለነጋሪ ሳያስቀር ሸኝቷቸዋል ተብሏል።
ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ ህዳር 6 ቀን 2016 ዓመተ ምህረት። ይህ መግለጫ የሚያተኩረው የአማራ ህዝብ የህልውና ተጋድሎ እያደረገ በሚገኝበት በዚህ ሰዓት የአማራ ህዝብ ማህበራዊ እሴት የሆኑ አሁን አማራ ከገባበት የህልውና አደጋ አንጻር ለጊዜው እንደ ህዝብ መተባበር አስፈላጊ ሆኖ ስለተገኘ አማራዊ ጥሪ ማቅረብን የተመለከተ ይሆናል። የአማራ ህዝብ የርስት መነጠቅ፣ የጅምላ ጭፍጨፋ፣ የማፈናቀል፣ የውክልናና የሀሰተኛ ተረክ ይወገድልኝ ጥያቄዎችን ከ4 አስርተ ዓመታት በላይ በዲሞክራሲያዊ መንገድ ሲጠይቅ መቆየቱ አገር ያወቀው ፀሐይ የሞቀው የአደባባይ ሚስጥር ነው። ዛሬም ገዢ ስርዓት ጨምሮ ባለፉት አስርተ ዓመታት ኢትዮጵያን ሲያስተዳድሯት የነበሩ ስርዓተ መንግስታት መነሻቸው ጸረ አማራ፣ ሂደታቸው አማራን መጨፍጨፍ፣ መዝረፍና ማዋከብ፣ መዳረሻቸው ደግሞ አማራ የሚባልን ህዝብ ከገጸ ምድር ማጥፋት በመሆኑ ላለፉት አስርተ ዓመታት የአማራ ህዝብ የተነጠቀውን ርስቱን ለማስመለስ፣ የተገፋ መብቱን ለማስከበር የሄደበት የዲሞክራሲ ትግል መንገድ በስርዓተ መንግስታቱ አምባገነንነት ምክንያት ከንቱ ሆኖ ቀርቷል። ጸረ አማራ አገዛዝና መንግስታዊ ስርዓት ከተዘረጋ ረዘም ያለ ዓመታትን የፈጀ ቢሆንም ከቅርብ ጊዜ ወዲህ አማራ በማንነቱ ብቻ አሰቃቂና ምድራዊ ግፍ እየተፈጸመበት፣ የመኖር መብቱ ተነፍጎ፣ ከሰውነት ተራ ወርዶ በማንነቱ የሚያፍር፣ ከቦታ ቦታ የማይንቀሳቀስ፣ ሰርቶ መብላት፣ ውሎ መግባት፣ ወልዶ መሳም፣ ነግዶ ማትረፍ እንዳይችል እንዲሆን አማራን በጠላትነት የፈረጁ ኃይሎች በተባበረ ክንዳቸው ስርዓታዊ በሆነ መዋቅር ሁለንተናዊ ጥቃት እየፈጸሙበት ይገኛሉ። ይህንን በአማራ ህዝብ ላይ የተጋረጠውን የህልውና አደጋ ለመመከት የአማራ ህዝባዊ ኃይል ፋኖ አማራ ተደራጅቶ፣ ሰልጥኖ፣ ታጥቆ ራሱን መከላከል አለበት በሚል የህልውና አደጋውን ፊት ለፊት ተጋፍጦ ይገኛል። አሁን ባለንበት ወቅትም በጎጃም፣ በጎንደር፣ በሸዋ፣ በወሎ የሚገኙ የአማራ ህዝባዊ ኃይል ፋኖና ሌሎች የአማራ ፋኖ አደረጃጀቶች ህዝባቸውን አሰልፈው ለዚህ የህልውና ተጋድሎ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ ይገኛሉ። በተለይም የአማራን ህዝብ ጥያቄ በጉልበት የደፈጠጠው፣ ራሱን በሪፎርም ስም ወደ ስልጣን ያወጣው የብልጽግና ስርዓት ከአምና እስከ ዘንድሮ፣ ከትናንት እስከ ዛሬ በአማራ ህዝብ ላይ የጥፋት አዋጅ አውጆ ከምድር እስከ ሰማይ በከባድ መሳሪያ የአማራ የሆነን ነገር ሁሉ በፍጹም አረመኔያዊ ሁኔታ እየጨፈጨፈ፣ እያወደመና እየዘረፈ ይገኛል። የተከበራችሁ ኢትዮጵያውያን በሙሉ፣ የሀገር መከላከያ ሰራዊት ማለት ከሁሉም ኢትዮጵያውያን ህዝቦችና ብሔር ብሔረሰቦች የተውጣጣ፣ የሀገርን ዳር ድንበር ሉዓላዊነት ለማስከበር የተቋቋመ፣ ኢትዮጵያውያን በሚከፍሉት ግብር የሚተዳደር ተቋም መሆኑ ቀርቶ የአማራን ጥያቄ በጉልበት እናፈናለን በሚል የወንበዴ ስብስብ እየተመራ ከተቋቋመበት ብሔራዊ ዓላማ ወርዶ የጥፋተኛ፣ የጨፍጫፊ፣ የእብሪተኛ፣ የአምባገነን ስርዓት አስጠባቂ ሆኖ መገኘቱና አሁን ላይ አማራን እየጨፈጨፈ ያለ ተቋም መሆኑ አንድም እንደ ሀገር አሳፋሪ ተግባር ሲሆን፣ ሁለትም ታሪካዊ ተጠያቂ መሆኑን እንድትገነዘቡልን እንጠይቃለን። የተከበርከው የጥፋት አዋጅ የታወጀብህ የአማራ ሕዝብ ሆይ፣ ባለፉት ዘመናት በሰለጠነ መንገድ ማለትም በምርጫ፣ በሪፎርም፣ በአብዮት ስትጠይቀው የነበረው ጥያቄ ዛሬ በጉልበት ለማፈን በወገንህና በሕዝብ ላይ መጠነ ሰፊ ውድመትና ጭፍጨፋ እየተፈጸመብህ ይገኛል። በአሁኑ ሰዓትም በአማራ ክልል ውስጥ የጤና፣ የትምህርት፣ የግብርና፣ የንግድ ስራዎች ሙሉ በሙሉ ተቋርጠው ህዝባችን እጅግ አስከፊ ሁኔታ ውስጥ ይገኛል። በጤና በኩል አንደኛ፣ አማራ ክልል የሚገኙ ሆስፒታሎች፣ ክሊኒኮች፣ ጤና ኬላዎች ሙሉ በሙሉ የስርዓቱ ገዳይ ወታደሮች ካምፕና ምሽግ ሆነዋል። ሁለተኛ፣ የመድኃኒት አቅርቦት ሙሉ በሙሉ ተቋርጧል። ሶስተኛ፣ የጤና ተቋማት በስርዓቱ ወታደሮች ተዘርፈዋል፣ ወድመዋል። አራተኛ፣ አምቡላንሶች የሰራዊት ማመላለሻ፣ የወታደር ጥይት መጫኛ ሆነዋል። አምስተኛ፣ ነፍሰ ጡርና ወላድ እናቶች በሕክምና እጦት በከፍተኛ ሁኔታ ሕይወታቸውን እያጡ ነው። ስድስተኛ፣ የማይቋረጥ መድኃኒት የሚወስዱ ወገኖች ለምሳሌ የስኳር ህመምተኞች፣ የደም ግፊት ህመምተኞች፣ የቲቢ የወረርሽኝ ክትባት የሚያስፈልጋቸው ወገኖቻችን በመድኃኒት እጦት ለፈጣን ሞት እየተዳረጉ ይገኛሉ። በትምህርት በኩል አንደኛ፣ ስርዓቱ ወደ አማራ ህዝብ ባዘመተው ገዳይ ወታደር ምክንያት በክልሉ የሚገኙ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶች፣ ኮሌጆች፣ ዩኒቨርሲቲዎች የስርዓቱ ወታደሮች ካምፕና ምሽግ ሆነዋል። ሁለተኛ፣ እድሜያቸው ለትምህርት ከደረሱ ህጻናት ጀምሮ በተለያዩ የትምህርት ደረጃዎች የሚገኙ ተማሪዎች ከትምህርት ገበታ ውጭ ሆነዋል። በዚህም ዶክተር፣ ኢንጂነር፣ ፕሮፌሰር የመሆን ህልማቸው ቀርቶ በህይወት የመቆየት ያለመቆየት አጣብቂኝ ውስጥ ገብተዋል። ሶስተኛ፣ የአንደኛ ደረጃ ትምህርት ቤቶች፣ የሁለተኛ ደረጃ ትምህርት ቤቶች፣ ኮሌጆች፣ ዩኒቨርሲቲዎች በስርዓቱ ወታደሮች ተዘርፈዋል፣ ወድመዋል። አራተኛ፣ በሺዎች የሚቆጠሩ ህልመኛ ተማሪዎች እና መምህራን በስርዓቱ ወታደሮች በጭካኔ ተገድለዋል። አምስተኛ፣ በሚሊዮኖች የሚቆጠሩ ተማሪዎች ከመኖሪያ ቀያቸው ተፈናቅለዋል። ስድስተኛ፣ በትምህርት ሚኒስቴር በተደረገ ፕሮጀክት የአማራ ተማሪዎችን ከትምህርት ገበታ ውጪ ያደረገ የዩኒቨርሲቲዎች ጥሪ ተደርጓል። በዚህም አማራ ተማሪዎች አገሪቱ በምታስተናግደው ዩኒቨርሲቲ እንዳይማሩ በመንግስት ታግደዋል። በግብርና አንደኛ፣ በግንቦት በሰኔ ማዳበሪያ የተከለከለው ዘርቶ ቃሚው ወልዶ ሳሚው የሀገር አለኝታ የሆነው የአማራ ገበሬ አዝመራው በከባድ መሳሪያ ማለትም በታንክ፣ በዙ 23፣ በድሮንና በጀት እየወደመ ነው። ሁለተኛ፣ አርሶ አደሩ ያበቀለውን እህል የስርዓቱ ወታደሮች ምሽግ በማድረጋቸው ምክንያት በአሁኑ ሰዓት የአማራ ገበሬ ከፍተኛ የምግብ እጥረት ስጋት ተደቅኖበታል። ሶስተኛ፣ የግብርና ባለሙያዎች ድጋፍና አገልግሎት ሙሉ በሙሉ ተቋርጧል። አራተኛ፣ የአማራ ገበሬ የደረሰ ሰብሉን እንዳይሰበስብ በከባድ መሳሪያ እያወደሙበት ነው። በንግድ በኩል የጭነት አመላላሽ ተሽከርካሪዎች በግዳጅ የስርዓት ወታደሮች ማመላለሻ ተደርገዋል። ሁለተኛ፣ ከፍተኛ የሆነ የሸቀጣሸቀጥ እጥረት ተከስቷል። በተለይም የምግብና የንጽህና መጠበቂያዎች የሉም። ሶስተኛ፣ የስርዓቱ ወታደሮች በፍተሻ ስም በህዝብ ማመላለሻ ተሽከርካሪዎች ላይ ከፍተኛ የሆነ ዘረፋና እንግልት እንዲሁም ወከባ እየፈጸሙ ይገኛሉ። አራተኛ፣ የዕለት ንግድ ላይ የተሰማሩ አነስተኛ ገቢ ያላቸው የማህበረሰባችን ክፍሎች እንቅስቃሴያቸው ሙሉ በሙሉ በስርዓቱ የተገደበ በመሆኑና የተቋረጠ በመሆኑ ለጎዳና ህይወት ተዳርገዋል። አምስተኛ፣ ነዳጅ ወደ አማራ ክልል እንዳይገባ በስርዓቱ የታገደ በመሆኑ ተሽከርካሪዎች፣ ወፍጮ ቤቶችና ሌሎች የነዳጅ ተጠቃሚ የሆኑ አገልግሎት ሰጪ ተቋማት ሙሉ በሙሉ ስራ አቁመዋል። ስድስተኛ፣ ባንኮች ላይ በሚደረጉ ጫናዎች ምክንያት የንግዱ ማህበረሰብ፣ የመንግስት ሰራተኞች፣ አርሶ አደሮች በባንክ አገልግሎት እጥረት ከፍተኛ ስቃይ ውስጥ ይገኛሉ። በሌላ በኩል በመቶ ሺዎች የሚቆጠሩ ንጹሐን የአማራ ወገኖቻችን በባህር ዳር፣ በአዲስ አበባ፣ በአዋሽ አርባ፣ በደብረ ዘይት፣ በቃሊቲ፣ በቅሊንጦና በሌሎች ማጎሪያ ቤቶች በግፍ የሰብአዊ ድርጊት እየተፈጸመባቸው ታፍነው ዛሬ ሞቱ ነገ በማያውቁበት ሁኔታ የህልውና አደጋ ተጋርጦባቸው ይገኛሉ። ገዢው ስርዓት የአማራን ሕዝብ ለማጥፋት በፍጹም ጭካኔ እየተጓዘ ቢሆንም አሁን ባለው ተጨባጭ ሁኔታ የአማራ ሕዝብ ኃይል ፋኖ ከሌሎች የአማራ ፋኖ አደረጃጀቶች ጋር በጋራ በመሆን የስርዓቱን ወታደሮች እየደመሰሰ፣ እየጫኑ የሚያስገቡትን ከባድ መሳሪያ ፊት ለፊት እየተጋፈጠ እየማረከ የድል ግስጋሴውን ቀጥሎበታል። የተከበርከው የአማራ ሕዝብ ሆይ፣ የዘመናት ጥያቄ በልጆች ሊመለስ አንተን በጠላትነት የፈረጁ ኃይሎች ጥላሸት የቀቡት ደማቅ ታሪክህ በትውልዱ መስዋዕትነት ሊጻፍ የመጨረሻው የህልውና ትንቅንቅ እየተደረገ ይገኛል። በመሆኑም አሁን ባለው ነባራዊ ሁኔታ ጎጃም፣ ጎንደር፣ ወሎና ሸዋ ካለው አማራ በተጨማሪ ጥቃቱ እንደ ህዝብ ተጋድሎውም እንደ አማራ በመሆኑ በመላው ዓለም የምትገኝ የአማራ ወገናችን በሙሉ ይህ የህልውና ተጋድሎ እስከሚቋጭ ድረስ በቻልከው ሁሉ እንድትደግፍ የአማራ ህዝባዊ ኃይል ፋኖ የሚከተለው ወገናዊና አማራዊ ጥሪ ያደርጋል። አንደኛ፣ በአሁኑ ሰዓት ሰርግ ለማስረግ ያሰባችሁ፣ ተስካር ለማውጣት ያቀዳችሁ፣ ክርስትና ለመደገፍ የተዘጋጃችሁ ይህ የህልውና ተጋድሎ እስከሚጠናቀቅ ድረስ እንዲታራዘሙ ስንል አማራዊና ወገናዊ ጥሪ እናቀርባለን። ሁለተኛ፣ የአማራ ህዝብ በሚከፍለው ግብር ከባድ መሳሪያ እየተገዛ መልሶ አማራን ለመጨፍጨፍ እየዋለ በመሆኑ የአማራ ገበሬ እንዲሁም የአማራ ተወላጅ የሆንክ የንግዱ ማህበረሰብ ለስርዓቱ ግብር እንዳስገብር ጥሪ እያቀረብን ለዚህም ፋኖ ሙሉ ከለላ የሚያደርግልህ መሆኑን እናሳስባለን፣ እናስረግጥልሃለን። ከኢትዮጵያውያን ውጭ የምትገኙ ወገኖቻችን ለወዳጅ ዘመዶቻችሁ ገንዘብ ስትልኩ መደበኛና መንግስታዊ ሐዋላ እንዳትጠቀሙ ስንል ጥሪ እናቀርባለን። ለስርዓቱ ያደሩ አማራ የሆኑ የሚሊሻ፣ የካድሬ፣ የአድማ ብተና ቤተሰቦችን ያለምንም ቅድመ ሁኔታ ከእድር፣ ከሰንበቴ፣ በማህበርና ከሌሎች ማህበራዊና ግብረገባዊ ስርዓቶች በአስቸኳይ እንዲገለሉ ስንል ጥሪ እናቀርባለን። ለስርዓቱ አድረው ወገናቸውን ሲወጉ እርምጃ ለሚወሰድባቸው የሚሊሻ፣ የካድሬና አድማ ብተና ኃይሎች ሞተው ሲገኙ ፍትሐት እንዳይፈቱ፣ ለቅሷቸው በአደባባይ እንዳይለቅ የአማራ ህዝባዊ ጥሪ ያደርጋል። አሁን መሬት ላይ ባለው ተጨባጭ ሁኔታ አንደኛ ትግል ጠላፊዎችን፣ ሁለተኛ የትግሉ ዓላማ ያልገባቸውን፣ ሶስተኛ የአማራን የህልውና ተጋድሎ እንደ መልካም አጋጣሚ የሚጠቀሙ የፖለቲካ ሸቃጦችን እየተከታተልን እንዳመጣጣቸው እንዳስተላለፋቸው አደብ እያስገዛን እንገኛለን። በተጨማሪም በእነዚህ ተግባራት ላይ ተሰማርቶ የሚገኝን አካል ያለምንም ማቅማማት ተጨባጭና የማያዳግም እርምጃ የምንወስድ መሆኑን እንገልጻለን። የአማራ ህዝብ ኃይል ፋኖ ትናንት ጥቂቶች የጀመሩት ቢሆንም ዛሬ ሚሊዮኖች ለህልውናቸው የተሰለፉለት አታጋይ ድርጅት ሆኗል። በዚህም የአማራ ህዝብ የዘመናት ነቀርሳ የሆነውን ብአዴንን በአጭር ቀናት ውስጥ ያፈረሰ ሲሆን አሁን የብልጽግና ስርዓት ለመገርሰስ ከፍተኛ ተጋድሎ እያደረገ ይገኛል። አማራ ላይጨርስ አይጀምርም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝብ ኃይል ፋኖ ህዳር 6 2016 ዓመተ ምህረት ድል ለአማራ።
ኢትዮጵያዊነት ውድ መልኬን ነጋ ጠባ አስነካኩ አላወልቅም ባንዲራ።